የፖለቲካ ዘርፍ ኃላፊው ጎጃም አስረስ ምንድነው ቀይ መስመራችን የወልቃይት ጉዳይ ነው፣ የማንነትና የወሰን ጉዳይ አለን፣ ቀይ መስመራችንን አስምረን እንሰራለን የሚል እንግዲህ ይሄንን ሲናገር የሰማሁት አስረስ ነው። ሁለተኛ የአማራ senior ፖለቲከኛ የሆነ በጎጃምም ይሁን በየትኛውም እንቅስቃሴ ውስጥ በፋኖ ውስጥ ያለ ይህንን ነገር ሲናገር እኔ ሰምቼም ሲያቃልልም አይቼ አላቅም። በተግባር ማለት ነው። ሁለተኛ ነገር የአማራ ሕዝብ ጥያቄ structure ነው፣ መዋቅራዊ ነው ከተባለ እንዴት ብሎ ነው ወልቃይትንና ራያን የማይመለከተው? Structural ከሆነ የህገ መንግስት ሲፈርስ እንዴት ነው የወልቃይትና ራያ እንደው በተግባር ስታስበው ማለት ነው። ይህንን እኔ አሁን ሺህ ጊዜ ነው የምናገር። እንደውም አብይ ማታለያ ሊያደርገው ነው፣ ገና ጦርነቱ መቀሌን ሳይቆጣጠር ጀምሮ ከ international community ው ጋር ይሄ ጦርነት ለወሰን ማስመለስ አይደለም፣ ይሄ ጦርነት ሌላ የውጭ አካልም አልገባበትም፣ ይሄ ጦርነት እንደዚህ አይደለም ብሎ ተናገረ። አሁን ግን ያሉትን ነገሮች መልሶ ሁሉ ከዛ በኋላ ከጦርነቱ በኋላ ለህወሓት ሰጥቶ ሌላ ደግሞ bone of contention አድርጎ ሊቀጥልበት ነው ይሄ ነገር። ይህንን ነገር ደግሞ ሊፈቀድ አይገባም ብዬ በአደባባይ በባላገሩ ቴሌቪዥን ዘላለም ከሚባል ልጅ ጋር እኔ ደጋግሜ ገና እንደውም አብይ ይህንን መጫወቻ ያደርገዋል ብዬ በአቋም ደረጃ ሁሉ እንደው record ሆኖ የሚታይ ነገር ነው ይሄ በተግባር የተባለ። እና ይሄንን የሚጠቀሙበት ምንድን ነው? ለመጠቃቃት ነው ባጭሩ የምልህ እንጂ አንድ የአማራ ታጋይ ከሆነ ሲደራደርስ ጥቅም ለማግኘት ነው እንጂ ጥቅሙን አሳልፎ እየሰጠ ህወሓትን እንደ እንትን ነው፣ እንደ ጣዖት ነው ማለት ነው። የተሸነፈ ድርጅት የሚያየው logically ማለት ነው። ሁለተኛ ያ ቦታ የሚገኘው አሁን ባለው ሁኔታ በመንግስት እጅ ነው። በሸዋ በወሎ አካባቢ ያሉ ናቸው። የጎጃም ፋኖ እንዴት ብሎ ነው በብልጽግና እጅ ያለውን ተዋግቶ ሂዶ ከዛ በኋላ ከምንድን ነው ደቡብ ጎንደርን አልፎ ሰሜን ጎንደርን አልፎ ወልቃይት ሂዶ ታግሎ ከዛ በኋላ ከህወሓት ጋራ ለህወሓት ሊሰጠው ነው? What is the logic? እንዴት ሆኖ ነው የሚሆነው ማለት ነው። ከቢያንስ የጎንደር ፋኖ ተስማምቷል ቢሉ it makes sense አለ አይደል? እዛው ጎን ነው ያለው። ወልቃይትን ለሱ ሰጥቶ እነሱም በዛ መልኩ ቦታውን ከገቡ በኋላ እንደዚህ ሊያደርግ ነው ቢባል ይመስላል። የጎጃም ፋኖ geographically ራሱ ያን ለማድረግ እድል ይሰጠዋል? እንዴት ሆኖ ነው? እስኪ አስረዳኝ እንዴት እንደሚሆን። ሲስማሙ የጎጃም ፋኖ ህወሓትን እንዴት አድርጎ እንደሚረዳው ለወልቃይትና ራያን ለመውሰድ እስኪ ያሳየኝ። Explain to me እስቲ ይሄን።
ሚዲያ ላይ የቀረበ እንግዳ ነው። በተለይ ነገሩ በተለይ ዛሬ ላይ ነው በጣም ተባብሶም የመጣው። እውነት ግንኙነት ተፈጥሯል ወይ ከህወሓት ጋር የሚለው እንዳለ ሆኖ እሱ በምን መልኩ ሊገለጽ እንደሚችል አላቅም። መረጃዎች ያሳያሉ ህወሓት ከፋኖች ጋር ግንኙነት አለ የሚለው ነገር እሱም ይቅር። ግን አሁን ሰሞኑን የቀረበው እንግዳ ፍንጭ ሰጥቷል። ይሄ status quo ሁሉ ብሎ ተናግሯል። ሁሉ ነገሮች ወደ ነበሩበት ከተመለሰ መመለስ አለበት የሚል ነው። ምናልባት እንግዳው ምን ያህል የአማራን ፋኖ ሙሉጌታ ዘለቀ የሚባል ግለሰብ ይመስለኛል በኢትዮ ኒውስ ላይ ቀርቦ ይህንን ገልጿልና status quo ይመለስ የሚለው ራያና ወልቃይት ለህወሓት ከተሰጡ በኋላ ነው ህወሓት ከፋኖ ጋር እየሰራ ይህን መንግስት ግባቸው ይህን መንግስት መጣል ነው። ግን status quo መመለስ ወይም ደግሞ ሁሉ ነገር ወደ ነበረበት መመለስ የሚል ነገር አንስቷል የሚል እንግዲህ ጫጫታው የበረከተም አንዱ በዛ ነው። ይሄ ሰው ማን ነው? እኔ እውነት ለመናገር አሁን ዛሬ ገና ነው በቪዲዮ የሚያየሁት፣ ማን እንደሆነም አላውቀውም። እውነት የፋኖን ትግል ወክሎ የጎጃምን ትግል ወክሎ በፍጹም ግራ የሚገባ ነገር ነው። ለማንኛውም ሰበብ ምክንያት የሚፈልግ፣ ትንሽ ነገር ሲያገኝ ያንን አጀንዳ ይዞ እየሮጠ ልዩነትን የሚያሰፋ፣ አጠቃላይ ከግራ ከቀኝም ያለው እንዲህ አይነት ደጋፊና ፖለቲካውን ያጀበ አካል ነው ያለው። በዚህ ማለት የሰውዬ ሲናገር ነገሩ የበለጠ እየተባባሰ መጣ። ግን መሬት ላይ ያለው ነገር ሀቅ ምንድን ነው? ይህ ሰውዬ ሲወክላል የሚለውን ነገር ለማንሳት ያህል ብዬ ነው እና ዝም ብሎ ከመሬት ተነስቶ የመጣ አይደለም ለማለት ያህል ነው።
አይ እኔ የምልህ ይሄንንም አሁን ከመሬት ተነስቶ የመጣ ነው ነው የምልህ እኔ። ማለት አንድ prominent የሆነ የጎጃም ፋኖ ተወካይ ይሄንን ነገር ቢናገረው it makes sense። ግን ምንነቱ የማይታወቅ ማንም ያልሆነ ሰው ለምን ባህር ዳርንስ ለህወሓት እንሰጣለን አይልም? እኔ ከፈለገ ይሄ ሰውዬ who is he ምንድን ነው? እና ይሄንን አምኖ የጎጃምን ፋኖ የሚጠላ ሰው ካለ የጎጃምን ፋኖ ለመጥላት ስበብ የሚፈልግ ሰው ነው። እውነትን ነገር ይካል አስረስ ቀይ መስመራችን ነው ይላል። አይ አስረስ በልቡ ይጠላኛል ብሎ ካመነ እንግዲህ ይሄ እንደውም ሌላ ነገር ነው ማለት ነው። ይሄ በቃ የጎጃምን ልጆች ለመጥላት በየት እጄ ልጥላቸው ነው። እንግዲህ እኔም የምናገረውን ካልሰማ እንግዲህ ጎጃሜ ካረገኝ ማለት ነው። አስረስ የሚናገረውን ካልሰማ፣ ዘመነ የሚናገረውን ካልሰማ ማንን ሲናገር ይሄ ሰውዬ ማን ነው? የጎጃም ተወካይ ነው ሰውየው። እና ይሄንን ተከትሎ የሚጠላን ሰው ቁም ነገር አድርገን እኔ እናንተ እንዴት እንነጋገራለን? መሳይ ሽበት እስከመዋጣ ፖለቲካ ውስጥ የኖርኩ ሰው፣ ጥቅምና ጉዳቴን አውቃለሁ ብዬ የምል ሰው፣ ይሄ structure እንዲፈርስ ስታገል የነበርኩ ሰው፣ በአደባባይ በጦርነቱ መሃል ውስጥ የወልቃይት ጉዳይ እንዴት ይፈታ የሚለውን ነገር አቋም አድርጌ የወሰድኩን ሰው በልቡ ይልቃል እንደዛ ነው ብሎ እኔን በህወሓት ከጠረጠረኝ ንቀት ነው የሚታየኝ ማለት ነው። አይኔ ላይ ያንስብኛል ያ ሰውዬ።
ምናልባት ኢንጂነር ይልቃል ምን ዋስትና አለስ? አሁን እንግዲህ በአንተ መረጃ የሚሆን በሌላ ከህወሓት ጋር በአንድም ይሁን በሌላ የተጀመረ ግንኙነት የለም ብሎ መደምደም ይቻላል? ካለስ ምን ዋስትና ተወስዶ ነው? ህወሓት እስካሁን በእነዚህ ጉዳዮች ላይ አጀንዳውን አልቀየረም። ሌላው ቀርቶ ማኒፌስቶው ላይ የአማራን ህዝብ ጠላት ብሎ በቀይ መስመር አስምሮ እየተንቀሳቀሰ ያለ ነው። በምን ዋስትና ነው ከዚህ ቡድን ጋርስ tactical alliance ም ከሆነ የተጀመረው ግንኙነት ካለ ምን ይመስላል ነው? ፋኖች በጋራ አንድ አቋም ሊኖራቸው ይገባል። በዚህ ጉዳይ ላይም በሌሎች ጉዳይ ላይም ያ ነው የአንድነቱ አንድም እንትን አንዱ እየተነጠለ ሌላ ነገር ሲያደርግ ነው ልዩነቱ እየተፈጠረ እየሰፋ የሚመጣውና ከዚህ አንጻር ምን ማለት ይቻላል? ካለም ያለበት ምክንያት እንዲህ ነው፣ ቢኖርስ ምን ችግር አለው ብሎ በፊት ለፊት አፍርጦ መናገሩ አይሻልም ወይ የሚለው ነገር ይነሳል። እንደው በእነዚህ ጉዳዮች ላይ ምን ማለት ትችላለህ?
አይ እኔ መሳይ አንድ ነገር ሳስብ መጀመሪያ የአማራ ትግል እንቅስቃሴ ቅድም እንዳልነው የጎረምሶች ፉክክርና ሽኩቻ ሳይሆን ስር የሰደደ የህልውና ትግል ያለበት፣ መዋቅር ያለበት፣ 100 ዓመት ፍዳችንን ስናይ ያለበት፣ እኔ የምለው ራሱ century of humiliation ነው የምለው። ከጣሊያን ዳግም ወረራ ጀምሮ እስካሁን ድረስ የቀጠለ፣ ከ1939 ጀምሮ እንቅስቃሴ ከተጀመረበት ጀምሮ almost 100 ዓመት ሊሆነው ነው። ከዛን ጀምሮ በአማራ ላይ የደረሰ ፍዳ አለ። ያንን በመዋቅርም በትርክትም የተደረገን ነገር ማፍረስ ነው ስራችን። ይህንን ለማፍረስ በምናደርገው እንቅስቃሴ ውስጥ ደግሞ ብዙ ርቀት ሂደናል። ይህንን ካደረግን በኋላ ግን የኢትዮጵያን መንግስት ስለማቋቋም ከሆነ ሁሉም የኢትዮጵያ ኃይሎች ከ constituency ያቸው እውቅና ካገኙ ጋር መስራት ያስፈልጋል። ይሄ እንግዲህ አሁን ባለው ሁኔታ ስለሆነ it's too early። ራሱ የትግራይ ፖለቲካ እኮ ራሱ በጌታቸው ረዳ በኩል ሌላ አንድ ቡድን አለ፣ በደብረ ጽዮን በኩል ሌላ አንድ ቡድን አለ። የኤርትራ መንግስትም ራሱን ችሎ አለ። የኦሮሞ ኃይሎችም ራሱን ችሎ አለ። የደቡብ ኢትዮጵያ ኃይሎች አሉ። የአማራ ህዝብ እንትን አለ። ስለዚህ ይሄን ሁሉ የሚመለከት ነገር ነው እንጂ ከህወሓት ውስጥም ከየትኛው ቡድን ጋር ነው አሁን እስቲ ከጌታቸው ጋር ነው ይሰራል የሚባለው ወይስ ከደብረ ጽዮን ጋር ነው? ማለት በመሰረቱ ግን የአማራ ህዝብ የህልውና ትግሉን ለማስጨረስ እኔ ጌታቸው አዲስ አበባ መጥቶ አብይን ቦምብ ጥሎበት ቢሄድ እቃወማለሁ ልትለኝ ነው ከሆነ እንደዛ አልቃወምም። እኔ ጌታቸው ልብ አግኝቶ ያንን ቢያደርገው ነው የምልህ፣ ምሳሌ ነው የምልህ። ወይም ደብረ ጽዮን እዛ ውስጥ እንደገባ አብይን ግንባሩን ቢለው እኔ እፈራለሁ ነው የምልህ ነው። ህወሓት ከዚህ በኋላ መጥቶ አማራ በዚህ ደረጃ ከተደራጀ በኋላ ህወሓት ተበጣጥሶ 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 እዛ ወስዶ ህወሓት መጥቶ ስልጣን ይወስድብኛል ብዬ ልፈራው ነው እኔ አሁን? ይሄ ሁሉ ጠመንጃ ይዘን አማራ በዚህ ሁሉ ታጥቆ በዚህ ሁሉ ተደራጅቶ እዚህ ደረጃ ደርሰን እውነት እንነጋገር ከተባለ እኮ ህወሓት እኮ አሁን ምንድነው አብይ ጋር ስልጣን ስጠኝ ስልጣን አትስጠኝ፣ ደብረ ጽዮን፣ ጌታቸው በዚህ ኤርትራ ወስዶብኛል፣ በዚህ አማራ ወስዶብኛል እያለ ልቅሶ ላይ ያለ ድርጅት እኮ ነው ህወሓት። በዚህ ሂደት ውስጥ ግን የአማራ እንቅስቃሴ የሚጠቅመው ካለ ህወሓትንም የሞተውን ህወሓትና ያሸነፍነውን ነፃ አውጫችን አድርገን ልናይ እንችላለን ብሎ ካሉ ራስን መናቅና ማዋረድ ነው። ኢሳያስም ቢሆን የጎረቤት ሀገር ነው፣ ራሱን ችሎ እንዳለ አጋር ካገኘንና ለትግላችን የሚጠቅመን ከሆነ ከጎረቤቶቻችን ሁሉ መልካም ግንኙነት እንዲኖረን እንፈልጋለን። ግን የኤርትራ መንግስት godfather አድርጎ የአማራ ንቅናቄ ካየ ራሱን ማዋረድ ነው። ራሱን ችሎ ይሄዳል። በሚያግባቡት ጉዳዮችና መርሆቹንና ዓላማዎቹን ጠብቆ ራሱን ችሎ በሚያደርገው እንቅስቃሴ ውስጥ Strategic አጋር ሊኖረው ይችላል፣ tactical አጋር ሊኖረው ይችላል። ኢትዮጵያን በተመለከተ ደግሞ መጨረሻ ላይ በሚሆነው ነገር ላይ በሰጥቶ መቀበል የራሱን ዓላማዎችና አቋሞች ይዞ ባለው constituency ልክ ኢትዮጵያን ወደፊት define በሚያደርግ መልኩ ላይ ተከራክሮ መብቱን ያስከብራል። ይሄ general truth ነው። ከዛ ባለፈ ግን እንደው አንዳንዱ ነገር እኮ ንቀትም ይመስላል እኮ፣ ራስንም አለማወቅ እኮ ነው። የአማራ አጠቃላይ ንቅናቄ ህወሓት ላይ ሄዶ ለመሸጎጥ የሚፈልግም ወይም አንድ ነገር ህወሓትና አብይ ሊጣሉ ስለሆነ ቶሎ ብሎ አንድ ነገር እንፍጠር ምናምን ከተባለ ይሄንን ሁሉ ነገር የፈጠረው እኮ አማራ መነቃነቅ መጀመሩ ነው። ራሱ ነገሮችን ሁሉ shake ያደረገው እውነት እንነጋገር ከተባለ። እና ይሄንን የመሪነትና የ peace maker ኡን ሚና እንደያዘ መራመድ እየቻለ ልክ ነገሮችን ሁሉ አሳንሶ ቅድም እንዳልኩ በተግባርም የማይሆን ነገር የጎጃም ፋኖ በወልቃይትና በራያ ላይ ለመወሰን geographically ራሱ አይችልም ግንኙነት ለመፍጠር። ካጠፋም ሊሆን የሚችለው የወሎ ፋኖ ተደራድሮ ወልቃይትን ለቆለት መጣ፣ ወይም ደግሞ በዚህ በኩል ሆኖ ወልቃይትን ለማስቀረት በምናደርገው ወይም ራያን ለማስቀረት በምንለው የጎንደር ፋኖ የወሎ ፋኖ ምናልባት እንደማያደርጉት እርግጠኛ ነኝ። መብታቸው ለዛ ሲሞቱ የኖሩ ልጆች ናቸው። እነዛም ቢታማ it makes sense። የጎጃምን ፋኖ በየት አድርገህ ነው? ይሄ የሚያሳየኝ እኔ ለጎጃም ያላቸው ስር የሰደደ ጥላቻ ነው። እነዛ ሰዎች እውነቱን ነገር ካልክ፣ በድፍረት እንነጋገር ካልክ እንደዛ ነው። ወይም ይንቀኛል ማለት ነው። Integrity የለውም። ወይም ጎጃም የተወለደ
ኢንጂነር ይልቃል፣ እንግዲህ እንደናንተ አይነት ፖለቲከኛ እውነት ለመናገር እኔ እንደ አንድ ያው ሚዲያ ላይ ነን፣ ሚዲያ ላይ ስንሆን ነገሮችን ሚዛናዊ በሆነ መልኩ እንመልከት ብለንም የግድ የጋዜጠኝነትን ዲሲፕሊን ለመጠበቅ ብለን ሚዛን በሌለበት ላይ ሚዛን እንጠብቅ ብለንም ግትር የምንልበት ሁኔታ የለም። ከምን ጊዜም ከእውነት ጋር ነው። ከምንም በላይ ደግሞ ይሄ ትግል የተሳካ እንዲሆን የሚቻለንን የሚዲያ ድጋፍ ማድረግ ነው። ነገር ግን ነገሮች በጣም እየተለጠጡ የበለጠ ዋጋ እየተከፈለ ነገሮች ምንድነው አሉታዊ በሆነ ተጽዕኖ እየቀጠሉ ስናይ እንደ አንድ የሚዲያ ባለሙያ እንደ አንድ ደግሞ ትግሉን እንደሚደግፍ ሰው ስለ ነገ አስባለሁ፣ እጨነቃለሁና ምንድነው መሆን ያለበት? እንደው ምንድነው ይህንን ነገር ለመቅረፍ ከማን ምን ይጠበቃል? ይሄ ነገር ቶሎ መቋጨት አለበት። ከዚህ በላይ ዋጋ መከፈል የለበትም። አብይ አህመድ ደክሟል፣ ደክሞኛል አለ። ወታደሮቹ አመራሮቹ እኮ ወጥቶ እኛ ደም ማፍሰስ ደም መፍሰስም ማፍሰስም ይበቃናል፣ እናንተ ችግራችሁን ፍቱ ብሎ እዛ ፖለቲከኞች ፊት ተናግረዋል። ሰራዊቱም ደክሞታል፣ እረፍት ይፈልጋል ነው ያው ተሸንፈዋል። አብይ ደክሞታል። ይሄን የደከመን ስርዓት ጥሎ ለኢትዮጵያም ለአማራም ሕዝብ የሚበጅ ሌላ አዲስ የመንግስት ስርዓት መመስረት ሲገባ አሁንም እዛው በአካባቢ በአውራጃ እንደዚህ ተፋጦ የሚደረግ እንቅስቃሴ የበለጠ ዋጋ እያስከፈለን ነውና ይህንን ፊት ለፊት አውጥቶ መነጋገርና ቶሎ መፍትሄ ማግኘት ይገባል። ከዚህ አንጻር እንደው እንደ አንድ ፖለቲከኛ እናንተ ላይስ ጉድለት የለም ወይ? ከፍተኛ ትችት እናንተ ላይም እየቀረበ ነው ያለው። ምክንያቱም ነገሩን በአሉታዊ መልኩ ከሚያቀጣጥሉት አንዱ የአማራ elite ኦች ናቸው። በምሁራንም በፖለቲካም በአክቲቪስትም ያሉት በሙሉ አቀጣጣይ አሉታዊ ሚናቸው ላይ ነው እንጂ ጎልቶ የሚታዩት ነገሩን የማብረድና የማቀዝቀዝ ሁኔታ ላይ ብዙም ሲሳተፉ አናይም ነው። እንደው ይህም ችግርን ጨምሮ እንደው ምን ማለት ይቻላል? ምን ይደረግ እንደው ኢንጂነር ይልቃል?
አንደኛው እውነቱን አለመሸፋፈን ነው መሳይ። በየትኛውም መንገድ ውስጥ በምናደርገው ግንኙነት ውስጥ ጥፋት ካለ ዝም ብሎ ለማማትና አሉባልታ ለመውራት ሳይሆን አንድ ሁለት ተብሎ አሁን የአማራ elite በሚል አጠቃላይ ንግግር እኔ አልቀበልም። ይልቃል በሚያደርገው እንቅስቃሴ ውስጥ በአደባባይ ነው የምናገረው። 1 ደቂቃ 2 ደቂቃ አይደለም፣ 1 ሰዓት ተኩል 1 ሰዓት እየተናገርኩ ነው የምወርደው። በምናገረው ነገርና በወሰድኩት አቋም ላይ ነው መተቸት ያለብኝ። ያንን መልክ አድርጎ ከመጣ ያንን መከራከር ይቻላል። አዲስና የተለየ ትምህርት የሚሰጥ ነገር ካለ መስሎኝ ያጠፋሁት ሰው ነኝና ልሳሳት እችላለሁ። በዛ መንገድ እይታዬን ላስተካክል እችላለሁ። ነገር ግን አንዳንድ ደግሞ አዳዲስ የሚመስሉ ነገሮችን ስታይ አሁን ለምሳሌ ከመጀመሪያ ጀምሬ መሳይ በትግሉ ላይ ያለንን አቋም እኔ አብይን ይዘን እንደምንም ብለን ውጤት እናመጣ ይሆናል ብሎ የሚያምን ሰው ነበር አይደለም? እኔ ደግሞ ህወሓት እያረጀ እየፈረሰ የመጣ ድርጅት፣ ገና ከኢትዮ ኤርትራ ጦርነት ጀምሮ እየተከፋፈለ የመጣ ድርጅት ነው። የሞተ ድርጅት ላይ እሱን deter የማድረግና contain የማድረግ እንጂ active political force ነው ያለው ቤተ መንግስት ያለው ሰው ነው ስልጣንን የተቆጣጠረ ሁሉን ነገር የሚያደርገው። ስለዚህ ትኩረታችንን እዛ ላይ እናደርግ። በሂደት እየተፈራረሰ የመጣ መንግስት ላይ ትኩረት አናደርግ ስንል ለህወሓት soft heart አለው ብሎ የሚያስብ ከሆነ ይሄን ሰውዬ ምን ልለው እችላለሁ? በተግባር አሁንም ቢሆን አብይ ነው ሁሉን ነገር የሚያደርግልኝ ብሎ በልቡ አብይን እየደገፈ አብይ ከሌለ ህወሓት ይመጣብኛል ብሎ እየደነገጠ የሚኖር ሰው ካለ፣ ህወሓትን አስከሬንም ሆኖ የሚፈራ ሰው ካለ እኔ ምንም ልለው አልችልም። ይሄንን ደግሞ ተጠቅሞ በምቀኝነት ባቻ ፉክክር ምናልባትም ዘመነን የሚጠላ ሰው ወይ አስረስን የሚጠራ ሰው እሱ መሪ ሆኖ እንዳላየው ብሎ እነሱን ስም ለማጠልሸት ብሎ ያንን ነገር እያነሳ ጭቃ የሚቀባቸው ከሆነ ያንን ይዞ ለማቻቻል መሞከር ልክ አይደለም ማለት ነው። በወሰደው አቋም ላይ አስረስም ይሁን ዘመነም ይሁን ዝናቡም ይሁን በወሰደው አቋም ላይ ስህተት ሰርቶ ከተገኘ በዚህ ጉዳይ ላይ ያለ አቋም ስህተት ነው፣ አስተካክል፣ አብሮ ለመስራት ልዩነት ይፈጥራል ትላለህ። እኔ ዘመነን የማውቀው ስለ ጎንደር ሲቀኝ ነው። እኔ የማውቀው ስለ ጎንደር ትልቅነትና ሀያልነት ደጋግሞ ሲናገር ነው። ሸዋ የታሪካችን ምልክት ነው ሲል ነው ያለው። ወሎ እኔ እንደውም እሱ የሚናገረውን አይነት ንግግርና የቃላት ችሎታ የለኝም እኔ ሌሎችን አካባቢዎች ሲያደንቅ። ግን ይሄን ልጅ ማየት አልፈልግም ብሎ ደግሞ ሌላ ጥላቻ አንገቱ ድረስ የደረሰ ሰው ካለ እኔ ምንም ይሄንን ሰባት ጸበል ከመጥመቅ ውስጥ ምንም ላደርገው አልችልም። መሳይ፣ እውነቱን ለመናገር ይሄንን ነገር በድፍረት መነጋገር ያስፈልጋል። ግን ስህተት ካለ ስህተት ወጥቶ መነጋገር ያስፈልጋል እንጂ መሀል geographically በማይፈቅድለት ሁኔታ ወልቃይትን ወስዶ ሊሰጥብኝ ነው የጎጃም ፋኖ ብሎ የሚል ካለ እንዴት ነው ማለት ያለበት? አንድ ሰው እንዴት አድርጎ ነው የሚሰጥብህ? እስቲ ያስረዳኝ ነው መጠየቅ ያለበት። ይሄ ዝም ብለህ እነሱን ስለማትወድ የምታነሳው ነገር ነው ማለት ነው ብሎ ነው ማለት። እና አብይን ህወሓት ቢደበድበው ምን አገባህ? ኢሳያስ ቢደበድበው ምን አገባህ ነው መባል ያለበት። መሬቴን ይወስድብኛል ካለ መዋቅራዊ ችግርና የህልውና ችግራችን በጋራ የምንፈታው ነው። ይህንን ነገር ሺህ ጊዜ አይደለም ወይ የሚናገር ማን ነው? እና ወልቃይት ብረሳሽ ቀኜ ትርሳኝ እያሉ የባህር ዳር ልጆች መሞታቸውን ረስተውት ነው? እኔ እኮ እንደ የማልወደውን እኮ ነው ያስወራኝ። እንደው ዘመኑ ሂዶ ሂዶ ደግሞ እኮ እንደው ጎጃምና ጎንደር ተብሎ እንደዚህ አይነት ወሬ እንደው ማንደርስበት ነገር የለም። እንዲህ ያለው ወሬ ውስጥ መጣን እና ይሄንን ለፖለቲካ መጠቀሚያና ላቻ ፉክክር የሚያደርጉ ልጆችን የራሱ የአካባቢው ሰው በቃ ሊላቸው ይገባል ነው መሳይ። ይሄንን ደግሞ አይቻለሁ። ይሄ በአባት አርበኞች በኩል አሁን ተሰባስበው የሚያደርጉት ልጆች አንዱኑ የሸዋም የጎጃምም የጎንደርም ወንድሞቻችን ናቸው እያሉ በይፋ መግለጫ እየሰጡ መጀመሪያ ራሳችን አንድ እንሁን እያሉ የሚመክሩ ሰዎች እንዳሉ አውቃለሁ። በወሎም አካባቢ ያሉት እንደዛ ነው። በሸዋም አካባቢ ያለው እንደዛ ነው። ይሄንን ነገር ግን ጎጃምና ጎንደር አንድ እንዳይሆን የሚፈልጉ በየትኛውም ወገን ይሁኑ ጥቂት ሰዎች ናቸው። እነዛን ሰዎች ደግሞ በአደባባይ ለይቶ በቃችሁ ማለት ብቻ ነው መፍትሄው ነው የምልህ መሳይ።
ኢንጂነር ይልቃል፣ እንግዲህ እያጠቃልልን ነው። ምን እንጠብቅ እንግዲህ? አሁን የደቡብ ፋኖም ተመስርቷል። በወለጋም እንደዚሁ ፋኖ እንቅስቃሴ ጀምረዋል። በዛም እዛ አለ። ያው በነ እስክንድርም በነ ዘመነም ያለው ነገር እንዲጠብ የተለያዩ ወገኖች እንቅስቃሴ እያደረጉ ነው ያሉት። ስኬታቸው በቅርቡ እንደሚመጣ ተስፋ እናደርጋለን። ሂደት የጀመሩ ወገኖች አሉ። እንዲሰምርላቸው ምኞታችንም ነው ጸሎታችንም ጭምር ነው። በአንድነት ነው ሁሉ ነገር የሚመጣውና ይሄ ሁሉ ገፈፍ ብሎ በአንድነት ይህንን ስርዓት የሚያንኮታኩቱበት ጊዜ ሩቅ እንደማይሆን በግሌ ተስፋ አደርጋለሁ። ለማንኛውም እንደ ማጠቃለያ እንደው ምን ማለት ትችላለህ ኢንጂነር ይልቃል? ወሳኝ የታሪክ ምዕራፍ ላይ ነው የምንገኘው። እያንዳንዳችን ነገ ከነገ ወዲያ በታሪክ ውስጥ የምንሰፈርበት የምንለካበት ዛሬ ላይ ያደረግነው ነገር እንደሚሆን ነው የምገምተውና ምን ማድረግ አለበት? ማን ከማን ምን ይጠበቃል? እንደው በመጨረሻ።
መሳይ፣ እንግዲህ እስካሁን ዛሬ ባልተለመደ ሁኔታ ድክመቶቹ ላይ አትኩረን ብዙዎችን ነገሮች ተነጋግረናል። ግን እነዚህን ድክመቶች የምናነሳቸው በአብዛኛው ወደ ተሻለ ነገር ሂደው የበለጠ ውጤታማ ለመሆንና ለትግሉ የሚጠይቀውን ጊዜና መስዋዕትነት ለማሳጠር ካለን ቅንነት ነው። እኔም ቆጣ ብዬ ስናገር አንተም ጥያቄዎችን ፍርጥርጥ አድርገህ ለመጠየቅ ስትሞክር ሁላችንም ድካማችን ወደ ተሻለ ነገር እንድንሄድ ከመፈለግ ነው። ሌላ ምንም ትልቁ ነገራችን እና የምንፈልገው ነገር እሱ ነው እና አድማጮችም በዛ መንፈስ እንዲረዱት ያስፈልጋል። ያንን ካልኩኝ በኋላ የፋኖ እንቅስቃሴ በብዙ መልኩ ወደ አንድነትም የሚያደርጉት ጥረት በትጥቅ ኃይላቸውም፣ በአደረጃጀታቸውም፣ በስልጠናቸውም ኦፕሬሽን በመፈጸም አቅማቸውም፣ በፖለቲካ ስራቸውም፣ በህዝብ ግንኙነት ስራቸውም፣ በዲፕሎማሲያቸውም ይሄው የምናየውን ነገር ሁሉ ባልተገባ ሁኔታ አንዳንድ ነገር መስመር እየለቀቀ ቢሄድም እንኳን international community ውም የፋኖን እንቅስቃሴ ትኩረት አድርጎ እየተከታተለው ነው ያለው። እና እነዚህን ነገሮች ደግሞ ከሌሎች ኢትዮጵያውያንም ጋር ማጣጣም ያስፈልጋል። ከዛ በተጨማሪ ደግሞ የምናደርገው እንቅስቃሴ አሁን እኛ የምንገኝበት ቅድምም እንዳልነው ያለን አምባገነን ራሱንም አጥፍቶ አገርንም የሚያጠፋ፣ የኢትዮጵያን ሕዝብ እርስ በርሱ ለማጫረስ ምንም ነገር ከማድረግ ወደኋላ የማይል ኃይል ስለሆነ እጃችን ላይ ያለው እንደሌላው ሀገር ያለ አምባገነን አይደለም። ግብር መሰብሰብ አልቻለም። በሀገሪቷ ውስጥ ለሕዝብ የሚያስፈልጉትን ሰላምና ደህንነት ማስጠበቅ አልቻለም። ባህር ዳር ውስጥ ትናንትና ፈለገ ጥበብ የነበረውን የሞተውን ያንን ባለብሩህ አእምሮ ወጣት ዶክተር አንዱዓለምን አይተሃል። እንግዲህ ይሄ ሁሉ በእያንዳንድ ቀን ውስጥ ከባድ የሆነ መስዋዕትነት እየከፈልን ስለሆነ በዚህ ሂደት ውስጥ ይሄ ጥርጣሬ፣ ተስፋ ቢስነት፣ ማንንም አለማመን ችሎታ አይደለም፣ የወል ስነ ልቦናችን ነው። ተደጋጋሚ ሽንፈትና የውጤት ረሃብ ያመጣብን ክፉ በሽታ እንጂ እንደ እውቀት አንቁጠረው። ስለዚህ በሚያግባቡን ነገሮች ላይ እያተኮርን፣ በልዩነታችንን እያከበርን፣ አንዳንድ ጥያቄዎችን ደግሞ ለዛሬ የማይሆኑ ለነገ የሚመለሱ ነገሮችን እያተኮርን ሳንፈራና ሳንበረግግ የአማራን ጥያቄ ትልቅ የሆነ ታሪካዊ የሆነ መዋቅራዊ የሆነ እንጂ እንደው አንድም ቡድን ጋራ ከመነጋገርና በተራ ግጭትና ወዳጅነትም የሚገኝ ነገር እንደሌለና በዛ ደረጃ የሚታሰብ እንዳለ ዙሪያ መለስ በሆነ ሁኔታ፣ መሰረታዊ በሆነ ሁኔታ፣ በሀሳብ ደረጃ የአማራን ሕዝብም አጠቃላይ የኢትዮጵያንም ሕዝብ የወደፊቱን ነገር በመልካም የሚመጣበትን ነገር አትኩሮ በመስራት እንጂ እንደው ለ short term interest ተብሎ ከህወሓትና ብልጽግና ስለተጣላ ከህወሓት ጋር የምንለጠፍበት ምክንያት የለንም። ወይም ደግሞ የኤርትራ መንግስትና አብይም ስለተጣሉ ዘለን የኤርትራ መንግስት የሁሉ ነገር አዳኝ አድርገን የምናይበት ነገር የለም። ማሰብ እንችላለን፣ መስራት እንችላለን፣ ጥቅማችንን ማስላት እንችላለን። ከሁሉም ጋራ በምናደርገው ግንኙነት ግን የህዝባችንንም የታሪካችንንም የአማራንም ህዝብ ስነ ልቦና በሚመጥን መልኩ ይደረጋል እንጂ የሚደረግ ግንኙነት እንኳን ቢኖር እንደዚህ አይነት ተራ ውንብድናና የፖለቲካ ሽርሙጥና በሚመስል መልኩ የሚደረግ ነገር እንዳልሆነ፣ ሊደረግም እንደማይችል እንደው ለወንድሞቼ ማረጋገጫ መስጠት እፈልጋለሁ። ምክንያቱም የፋኖ ትግል የህዝብ ትግል ስለሆነ አንድ አካል እንኳን እንደዚህ ያልተገባና የትግሉን ደረጃ የሚመጥን ነገር ካደረገ ራሱ ይወድቅበታል እንጂ የማንንም ጥቅም አሳልፎ የሚሰጥ አይደለም እና ይህንን ለመጠቃቂያ አታድርጉት። ሁሉም የኢትዮጵያ ልጆች ሁሉ ደግሞ በዚህ መንግስት ላይ እጃቸውን እንዲያነሱ፣ የሚያደርጉት ነገር ሁሉ እያንዳንዷ ጠጠር ተደምራ ስለሆነ እያንዳንዷ ጠብታ ነች ጅረት ፈጥራ ጅረቱ ወንዙ ነው፣ ወንዙ ሐይቁ ነው። ይህን ስርዓት ልናስወግድ የምንችለው በደቡብ ኢትዮጵያም ያለው፣ በኦሮሚያም ያለው፣ በትግራይም ያለው፣ በአማራ ክልልም ያለው፣ አጠቃላይ አዲስ አበባም ያለው ህዝብ ትኩረቱን ይህን ስርዓት ካልነቀልን በስተቀር ህልውናችን በየትኛውም መመዘኛ ቀን ባደረ ቁጥር አደጋ ውስጥ እየገባን ስለሆነ ይህንን ነገር ለመቀልበስ የሚችለውን ሁሉ እንዲያደርግ ለሁሉም የሚመለከታቸው የህብረተሰብ ክፍሎች ጥሪዬን ማስተላለፍ ፈልጋለሁ። መሳይ።
በጣም ነው የማመሰግነው ኢንጂነር ይልቃል ጌትነት። ብዙ ጊዜ ወስደን ተወያይተናል። በቅርብ ደግሞ እንደምንገናኝ ተስፋ አደርጋለሁ። ነገሮች እየፈጠኑ ነው። ብዙ ነገሮች ተገናኝተን መወያየት እንዳለብን ነው የሚገባኝ። ስለዚህ በቅርብ እንገናኛለን።